ፓስተር ቲም ይባላል። ይህ የምትመለከቱት ሰው ፓስተርም ነው፣ እንዲሁም ደግሞ ፓይለት ነው። ነገር ግን ይህ ሁሉ ውሸት ነው። እጅግ በጣም በሚያስገርም ሁኔታ ባለቤቱን የገደለበት መንገድ ዓለምን ያስደነቀ ነው። ይህ ፓስተር በነገራችን ላይ በአንዲት የአሜሪካ ግዛት ውስጥ የሚኖር ባለቤትና ልጆች ያሉት ሰው ነው። ነገር ግን ከሚስቱ ጋር ያለው ነገር plus ደግሞ በቤተ ክርስቲያን ውስጥ በሚያገለግልበት ሁኔታ ላይ ትንሽ ችግር አለበት፣ ወይም ደግሞ ምስጢራዊ የሆኑ ነገሮችን ያደርጋል። በአንድ ወቅት ላይ አንዲት ቆንጆ ልጅ ይመለከትና በፍቅር ይወድቃል። እቺን ቆንጆ ልጅ ታዲያ ጎሸም ያደርጋትና ከእርሷ ጋር ለመተኛት ይጠይቃል ማለት ነው። እሷም ትከሷለች። ይህ ከሆነ በኋላ በቤተ ክርስቲያን ወይ ደግሞ church በሚያገለግልበት ቦታ ላይ ስሙ ይብጠለጠላል። በኋላም በክሱ መሰረት 6 ወር ይፈረድበታል፣ በዚህ ሴት ምክንያት ማለት ነው። በዚህ የተነሳ ክፉኛ ይበሳጫል። ሁለት የሴት ልጆች አባት የሆነው ፓስተር ባለቤቱ ጄኔት ትባላለች እና ይህንን ጉዳይ ስትሰማ እጅግ በጣም ትበሳጫለች። ከሌላ ሴት ጋር ከኔ ጋር እየኖርክ በሚልም እንደውም ጥላለት ልትወጣ ከሚኒሶታ ወደ ሞንተግሮም በሚባል ሌላ ግዛት ወይም ወደ ቤተሰቦቿ ጋር ጥላው ትሄዳለች። በኋላም ከእስር ቤት ከወጣ በኋላ ከ6 ወሩ በኋላ ወደ እሷ ጋር ይሄድና ይቅርታ ይጠይቃታል፣ ሚስቱን ማለት ነው። እና ሚስቱ ያው የፍቅርም ነገርም አለ፣ እንዲሁም ደግሞ የልጆቿም አባት ነውና ይቅር ትለውና ተመልሰው አንድ ላይ መኖር ይጀምራሉ። ይህ ፓስተር ግን የለመደበት ነውና ውስጡ ያለው ነገር አልተወውም። እንደውም ከቤተ ክርስቲያኗ ወይም የሚያገለግልበት church ሴትን በመተንኮሱ ምክንያት እንዲወጣ ይደረጋል ማለት ነው። ወይ ደግሞ እዚህማ ልታገለግል አትችልም አይነት ነገር ይባላል። ነገር ግን እሱ እንትን ብሎ ይቅርታ ጠይቆ ወደ ቸርቿ ይመለሳል። የሚያስገርመው ግን በቸርቹ በጣም ተወዳጅ ነው። ያስቃል፣ ምዕመናኑን ያስቃል። Funny የሆኑ ነገሮችን የሚያቀርበው እምነቱን ወይም ደግሞ እምነቱን የሚሰብክበት መንገድ በጣም አስቂኝ መንገድ ስለሆነ በጣም ይወደድ ነበር። በአንድ ወቅት ላይ እንደተለመደው ሞሊ የምትባል ሴት በኢንተርኔት ላይ ይፈልግና ያገኛል። እቺ ሞሊ ወጣት የሆነች ሴት ነች። ይወዳታል፣ ይጻጻፋሉ የተወሰነ ጊዜ። ከዛም በኋላ ስልክ ይለዋወጡና በስልክ መነጋገር ጀምረዋል። በጣም የሚያስገርመው ታዲያ ሚት የሚል ስም ለራሱ ሰጥቶ ራሱን ፓይለት አድርጎ ራሱን የቻለ የመታወቂያ ወይም አዲስ ማንነት ፈጥሮ ነው የተዋወቃት። በዚህም የተነሳ እሷም የበለጠ እየወደደችው ትመጣለች። በዚህ ጊዜ ታዲያ ከሚኖርበት ወደ እሷን ለማግኘት በተለያዩ ጊዜ ጉዞ ማድረግ ይጀምራል። ከአልባማ ወደ ፓንቦርን ወደሚባል ግዛት ነው የሚሄደው። እናም እዛ ያገኛታል። ሙሉ ልብሱን ለብሶ፣ የፓይለት ልብሱን ለብሶ በፍቅር አብረው ጊዜ ማሳለፍ ይጀምራሉ። እንደ ፍቅረኛ፣ እንደ ትኩስ ፍቅረኛማቾችም ጥሩ ጊዜዎችን ማሳለፍ ይጀምራሉ። እዛ ግን ሚስቱንና የልጆቹን እናት ትቶ ወይም ፓስተርነቱን ትቶ ወይም ልብሱን በቦርሳ እየያዘ ነው በቀጥታ ወደዛ ሄዶ ከእርሷ ጋር የሚገናኘው። ነገር ግን አንድ ችግር መምጣት ይጀምራል ማለት ነው። ይህ ችግር መምጣት የጀመረው ታዲያ ይህ ሰው ተንበርክኮ የቺን ሴት ወይም ደግሞ እጮኛውን፣ የድብቅ ፍቅረኛውን፣ ውሽማውን ላግባሽ የሚል ጥያቄ ያቀረበበት ጊዜ ነው። ላግባሽ ሲላት ደግሞ በጣም ስለወደደችው እሺ ስትል እሷም የማግባት ጥያቄውን ትቀበለዋለች ማለት ነው። አሁን ታዲያ ይህ ፓስተር አንድ ችግር አለበት። አንደኛ ፓስተር ነው፣ የፓስተርነቱን ማንነት ሊተው አይችልም። ሁለተኛ ሚስት አለችው። ይቺ ሚስቱ ደግሞ እናት ነች። የቸርቹ አካባቢ የጥይት መለማመጃ አለና ያን የጥይት መለማመጃ ወይም መሳሪያ መለማመጃ ስፍራ ላይ የሚለማመድበት መሳሪያ አለው። ይህንን መሳሪያ እንግዲህ ከቤት ያነሳና በቀጥታ ወደ መለማመጃ ስፍራ ሄዶ ከተወሰነ ከተለማመደ በኋላ ወደ ቤት ይዞ ይመጣል። ወደ አይምሮ የመጣለትን ነገር በቀጥታ ሚስቱን መግደል ነበር። ምክንያቱም ሚስቱ መንገዱ ላይ እንቅፋት ትሆናለችና። የሚያስገርመው ታዲያ የመጀመሪያ አንደኛ ልጁ እያየችው ነበር ሚስቱን በቀጥታ ተኩሶ በቀን የገደላት። ከተወሰነ ጊዜ በኋላ ፖሊስ ለምርመራ ይመጣል። ፖሊስ ምርመራ ሲጠይቀው ባርቆብኝ ነው፣ ከልምምድ ውጪ ከጫካ ውስጥ ልምምድ እየመጣው ነበር፣ ባርቆብኝ መተዋት ሲል ለፖሊስ ቃሉን ይሰጣል። የሚያስገርመው ነገር ፖሊስ በዚህ ጉዳይ ላይ ሰፊ የሆነ ጥናት ማድረግ ይጀምራል። እንዴት ሊባርቅበት ይችላል የሚለው ጉዳይ ላይ። ነገር ግን ሌላ ማስረጃ ስለሌለ ምንም ማድረግ አልተቻለም ነበር።
የጄኒ sister ወይም የሚስቱ የባለቤቱ እህት ግን በዚህ ጉዳይ ይሄ ጉዳይ አልተዋጠላትም። ይሄ ሰው ምርመራ ሊደረግበት ይገባል ትልና ለፖሊስ ታመለክታለች። Plus ደግሞ በራሷ መንገድም አንዳንድ ምርምሮች ማድረግ ትጀምራለች። ስትመረምር ይህ ፓስተር በሁለት ማንነት ውስጥ ያለ እንደሆነ ትረዳለች። አላባማ ግዛት ውስጥ ፓስተር ነው። ዋሽንግተን ግዛት ውስጥ ደግሞ የአውሮፕላን አብራሪ ፓይለት ሆኖ ነው ራሱን የሚገኘው። መርማሪዎች አንዳንድ ምርምሮችን በሚያደርጉበት ሰዓት በተከታታይ ወደ ዋሽንግተን የሚደውለውን ወይ ደግሞ ሲደውል የነበረውን ስልክ ያገኛሉ። የሚደውልላት ስልክ ደግሞ እቺ ሊያገባት የተሰናዳት ዋሽንግተን ውስጥ ያለችው ሴት ነች። የጄኒት sister ወይም እህቱ ደውላ ስታረጋግጥ አዎ በትክክልም ይህን ሰው እንደምታውቀው ትነግራታለች። የዚህን ጊዜ ለፖሊስ ወይም ለመርማሪው ጉዳዩን ታስረዳለች፣ እህቷ ማለት ነው። በኋላም ላይ እውነት መሳሪያው ባርቆበት ነው ወይስ ሆን ብሎ ነው ባለቤቱን የገደለው የሚለውን ነገር በጥልቅ መመርመር ሲጀምር የፓስተር በእውነትም ከኋላው ብዙ አስቸጋሪ ነገሮች እንዳሉ ይደረስበታል ማለት ነው። በኋላም ጄኒት ከሞተች ከ3 ወራት ፓስተር ቲም በጣም ብዙ በርካታ ነገሮች ስህተቶች መፈጸም ይጀምራል። ከዚህ በኋላ ምናልባት ጄኒት ከሞተች ከ3 ወር በኋላ አንድ ስህተት የፈጸመው ነገር በእሷ ስም $5,000 እንደከፈለች አድርጎ ፈርሞ መውጣቱ ነበር። ይህ ጉዳይ ሲታይ እሷ ከሞተች ከ3 ወር በኋላ ተፈርሞበት የወጣ ወረቀት ነው። ስለዚህ መርማሪዎች በዚህ ጉዳይ ላይም ምርምር ማድረግ ይጀምራሉ። ፖሊስ በዚህ ጉዳይ ላይ ወደ ምርመራ ክፍል ጠርቶት ጥያቄ ያቀርብለታል። ጄኒት ከሞተች 3 ወር ወይም ወራቶች አልፈውታል። ይሄንን የብድር ክፍያ እንዴት ልትፈርመው ቻለች? ተነስታ ልትፈርመው መቼም አትችልም። ስለዚህ እንዴት ሊሆን ቻለ ሲል ያፋጥጠዋል። የዚህን ጊዜ የሚናገረው ይጠፋዋል፣ መላው ይቸግረዋል። የተለያዩ ታሪኮችንም በመፍጠር መርማሪውን ለማደናገር ይሞክራል ማለት ነው። በሌላ በኩል ደግሞ ሌላ መርማሪ ፖሊስ ወደ ዋሽንግተን ያመራል። አላባማ የሚኖረው ቲም ዋሽንግተን ካለችው የድብቅ እጮኛው ዘንድ ሄዶ መርማሪው ሲጠይቅ በዋናነት የደረሰበት ነገር ምንም የምታውቀው ነገር የለም። እሷ አላባማ ውስጥ ፓስተር ነው። እዚህ ጋር ደግሞ የአውሮፕላን አብራሪ ወይም ደግሞ ፓይለት ራሱን አድርጎ የተዋወቃት ነው። ሞሊ ጋር የደረሰው መርማሪ አንዳንድ ነገሮችን ይነግራታል። ቲምን ታውቂዋለች ወይ? በትክክል ማን ነው? አንደኛ forged የሆነ መታወቂያ አሰርቶ ራሱን ፓይለት ነኝ ያለ ሰው ነው። ሁለተኛ ደግሞ በ forged አማካኝነት እንዲሁም መታወቂያ ያለው ሰው ነው። የመንጃ ፈቃድ license ኡ በ forged ስም የተመዘገበ ነው። ይህን ጊዜ ሞሊ ስትሰማ እጅግ በጣም ትደነግጣለች። ሁሉንም ነገር ልነግራችሁ እችላለሁ። የተጻጻፍነውን ኢሜይል፣ ለእኔ የሰጠኝን ስጦታ፣ የስልክ contact ኦቹን በሙሉ ልሰጣችሁ ልተባበራችሁ እችላለሁ ስትል ትናገራለች። ፖሊስም ይህን ከዚህ በኋላ እንግዲህ ይህን አንደኛ ሁለት ማንነት የያዘ ሰው በሚስቱ ግድያ ውስጥ በቀጥታም ተሳትፎ ሊኖረው ይችላል የሚለውን ነገር በማረጋገጥ ይያዛል አላባማ ውስጥ። በኋላም በቂ የሆነ ማስረጃና ማረጋገጫ የደረሰው ፖሊስ የአላባማው ፓስተር የዋሽንግተኑ ፓይለት ቲም በሁሉም ወንጀሎች ላይ ጥፋተኛ ሆኖ ሚስቱንም የገደለው እጮኛውን ወይም ደግሞ የድብቅ ውሽማውን ለማግባት ሲል መሆኑን በማረጋገጡ ምክንያት እድሜ ልክ እስራት ተፈርዶበታል።